በዚህ ልክ እውነት ለመናገር በጣም ይደብራል። አብርሽ ላይ ራሴ ዛሬ የደረሰ ነገር ያስጠላል። እውነት ይነጋገር ከተባለ ማለት ነው። ለወንድ ልጅ ደግሞ ክብር ይኖርሽ። እሱ እስከዛ ድረስ ቤት መጥቷል። አንቺ ይሄ ቤቴ ምናምን የምትይ ማለት ነው። ቤት የእግዚአብሔር ነው። ታላቅ ስለሆንኩ ነው ያከበርኩሽ እያልኩት ያንተን ታላቅ ድርሻ ክብሬ ምኑን ታውቂዋለሽ አንቺ ስለ ታላቅነት ምኑን ታውቂውና እንዴት ነው በጥፍ እንደዚህ የምታጋጭው? ጥርሱን ብታዘረግፊውስ እንዴት ነው እንደዚህ የምትመችው? እንዴ እውነቴ ነው። ልብን ስንጥቅ አለኝ እኔ እንደዚህ ስመታ ማለት ነው። እሱ እኮ የፈለገ ነገር ቢያደርገው ሩታ እና አብርሽ የፈለገ ነገር ሩታ ብትመታም ብትደበድብም ብትጨፈጭ የፈለገው ቢሆን ባልና ሚስት ነው። አንቺ ምን ቤት ነሽ? ምን ቤት ነሽ? እናት አባት አይደለሽም። እናትና አባት ራሱ ትዳር ውስጥ መግባት የለም። እነሱ ሁለቱ ነበር ችግራቸው ማፍታት የነበረበት። ሩታም ደግሞ አንቺ ያጠፋሽውን ጥፋት እግዚአብሔርን ማለት ነው ከዳንኤል ጋር መሆንሽ በጣም ያስጠላል። አብርሽን በጣም ነው የጎዳሽው። አብርሽ በኢሊ የማይሆን የማይሆን ውስጥ እየገባ ነው እንጂ ለአንቺን በጣም ያፍቅርሻል። ፍቅርቴን የለቀቀ ነገር ወይ በኢሊ ውስጥ ገብቶ ወይ እሷ ትየውና እስቲ ወይ ከ block እንዲተዋውጣኝ ምናምን ይመስለኛል እንግዲህ ወይ ተናድዶ ይሆናል። የወደደ ማለት ያፈቀራችሁ ሰው እኮ ሲታጡት በጣም ከባድ ነው ስሜቱ። አንዳንድ ሰዎች ደግሞ ባልና ሚስት ሆናችሁ ለክብራችሁን ዝቅ ያደረጋችሁ ሰዎች እያላችሁ ነው። በዚህ ልክ እኔ ለብር አልመስለኝም። እስከ ቤት ድረስ ሄዶ እስከሚመታ እንደ ውሻ እኮ ነው፣ እንደ ውሻ እኮ ነው ያደረገችው። ውሻ ራሱ ክብር አለው። እናንተ ሰው ሀገር ላይ እኮ ውሻ ሶፋ ላይ ተቀምጦ እኮ ነው ምግብ እንደ ሰው ነው በየአይነት እኮ ነው የሚቀርብለት። እኛ ሀገር ምን ነው ምን ነው ምን ነው እንደዚህ ክብር ያጣ ነው? ትልቅም ትንሽ ምን ነው መከባበር ጠፋ? እንዴት ነው እንደዚህ የሚያደርጋት? ይሄን የሚያምር ቤት ውስጥ አስገባሽ፣ ሂጂ ፀጉርሽን ተሰሪ፣ ካፌ ምናምን ውሰጂ፣ ራሽን ራሷ ነው የምታጠፋ። ሩታ አንድ ነገር ብትሆን ማለት ነው ከአንቺ ላይ ማን ይወርድልሻል? አንቺ አሁን ቤተሰቡንም እያወራሹ እያጋገልሽ ነው አለሽው። ዳንኤል አሉ ወደ ቤት ገብቶ ነይ በጥፊ በይና ከዚህ ቤት አውጪ ብሎት እሷን ይዞ መጣ ማለት ነው። ዳንኤል ለካ ለእሷ ዘበኛ ነው። ስራህን ጨራርስና ግብን ጠራርግና ሩታን ይዘ ወጣ ነው ከውሻ ጋር እያለች ነበረ። ለካ ዳንኤል እዛ ግቢ ውስጥ ጠራርጎ ውሻዎች ምናምን እየጣጠበለት ነው መሰለኝ። ደግሞ ልጆች አለ የሆነ ሰራተኛ ትመስለኛለች እንግዲህ ገባ ወጣ ትላለች እሷ። ምንድነሽ ይቺ? እንደው እኔ እንደው የእግሬን ማጠብ አላደርግሽም አንቺ ምን አይነት ዋናት ይቺ ደደብ ሴትዮ ማርያም፣ ምን ጭቅላት የለሽም እንዴ? ሩታም ደግሞ ተከትለሽ መውጣት ነበረብሽ እንደው ወይ ደግሞ ከዛ ቤት ወጥተሽ ሌላ ቦታ መግባት አለብሽ እንጂ አንቺ ዛሬ አብርሽን እንደዛ አስመትተሽ ወደ ቤት መመለስሽ ራሱ ትክክል አይደለሽም። እውነቴን ትክክል አይደለሽም። እንዴት ነው እንደዛ ምትመታበት? ስላሴ ሰደብ እናንተ ቪዲዮን አያችሁ ግን ደነገጥኩት። ቪዲዮን እውነት ለመናገር በዚህ ልክ እየተደበደበ ሁሉም ሰው እኮ መላገጫ ነው አንተን ያደረገ። እሺ ዛሬስ ለምን ደገምከው? እሷ ታጥፋ ጽጌ ላይ እንደዚህ comment ለምን እንደምጽፈው ጽጌስ ለምን ጎትቴ ትወጣለህ? አንተም እኮ ነገርን እያባባስክ ነው። ሩታም ደግሞ ጥሩ አላደረግሽም። ለዳንኤል አሳልፌ ደናደን ምን እናውቃለን? አንዳንዶቹ comment ኦች ራሱ ምን እያላችሁ ነው? ዳንኤል ድሮም ጽጌን ሩታን እየፈለገ ነበረ፣ አሁን እንደፈለገ በሩ ዘግቶ እየተጫወተበት ነው ቀኑ ሙሉ እያላችሁ ነው። እኔ አያገባኝም እሱን፣ እኔ እነሱ ናቸው የሚያውቁት፣ አያውቅም አላውቅም። እኔ ሩታን ደግሞ ሁሌ የምታለቅሺ አብርሽም አንዳንዴ ዝም የምለው እንግዲህ ወይ ፍጥረት ተፈጥሮ ይሆናል አላውቅም። አንዳንድ ሰውም አለ እንደዚህ የማይነግር ዝም የምለው በቃ ዝምታም ደግሞ ከልክ ያለፈ። እሱ እኮ አብርሽ በስራ በእርግጥ ጥፋት አለ፣ አብርሽ ድብን አድርጎ ጥፋት አለ። ሩታ ዛሬ በጥፍ ብትለው የፈለገችውን ነገር ብትናገር ምስቷ ናት። ግን እችን ለምን እጇን ታነሳብታለች? ማናት? ሩታ እኮ ያስተዋወቀችን ከዚህ በፊት አምጥታ ማለት ነው። ኢቶቼ ናቸው ያልሽው እናውቃለን። ሀይሚ በሀይሚ አስልካ ቤተሰቦቿን ስልክ የሰጠችው ቀን አይታችኋል። ኢቷን በዛ ቀንም አይተናል። አንድ ቀንም ደግሞ በአሉና ሄለን ነው የምትባለው አንዷ ኢቷ ቅርብ ጊዜ ታረቁ።
ከሷ ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ተሰብስቦ ቁጭ ያሉት ሩታዬ ብቻ ነች የቀራችሁ እናቴ ስትለው ነበረ። ይቺ ዘመዴ ናት ምኔ ናት ያልተባለችው ዛሬ ማለት ነው። ዳንኤል ገዝቶ አምጥታት እንዴት ነው እናንተ በሁለት ሰው እነዛ ሁለት ሰው ሆኖ እናንተ ላይ የሚጫወቱበት? ሩታና አብርሽ ላይ እንደ ኳስ እየተጫወታችሁ ነው በህይወታችሁ ገብቶ ማለት ነው። ለቅሶ አብርሽ ያለቅሳል፣ አንቺ ታለቅሻለሽ። ምንድን ነው ሕፃን ልጅ ናችሁ እንዴ እናንተ? ዛሬ ደግሞ እንደዚህ በሰው ግብ ውስጥ አስጠርተሽ እንደዚህ ማስመታት በዚህ ልክ ምን ነው ይሄ? በዚህ ልክ ውርደት ማለት ነው። ሁሉም ሰው ማለት ነው ሁሉም ሰው የሚወደው ዛሬ አብርሽ ዝቅ ነው ያደረግሽው። እንዴት ነው እንደዚህ? እንዴት ነው? ምን በጣም ያስጠላል። እውነት በጣም ያስጠላል። ዛሬ ግን የመታችን መተም እኔ ቢሆን እዛች ነበር ህንቅ የሚያደርጋት ህንቅ ነበር የምናደርጋት። አብርሽ ህይወቱን እስከሚወጣ ነው እንደዚህ የምምለው። አንቺ ትናንትና አብርሽ እንደዚህ ተመትቶ ሄደ፣ ከየሆነ ጋር ቢጋጭ የሆነ ነገር መድኃኒት ቢጠጣ የሆነ ነገር ይሄ ልጅ ቢሆን አይጸጽትሽም? ምንም ጥፋት እኮ ቢያጠፋ ባልሽ ነው፣ ተመካክረሽ መፍታት ትችያለሽ ወይ ከቤተሰቦችሽ ጋር ተራርቀሽ አንቺ ዳንኤልን መርጠሽ እችን ሴጣን ሴትዮ መርጠሽ ሄደሽ ማለት ነው። እንዴት ወይ ቤተሰብሽ ጋር ለምን አልሄድሽም? አንድ ሴት ባለትዳር ሴት ቀለበትን አድርገሽ እንደ ሽማግሌ የተላከው እንዴት ነው አንቺ ዳንኤል የድሮ ፍቅረኛ የነጋ ነው ብለሽ ሄደሽ እሱ ጋር የምትቀምጭስ እነሱ ጋር የምትወይ? ምን እንደሚያደርግሽ ምን እናውቀዋለን? የት እንደምትውሉ ምን እንደምታደርጉ ምን እናውቀዋለን? እንዴት ነው አንቺ ጎረምሳ ቤት የምታድሪው? ቤቷን ዘግቶ ታለቅሳለች። ቀኑ ሙሉ ምግባት በላ ምናት በላ። ታዲያ ለእሷ ደስታ ያልሰጠሽው ነገር አንቺ ለምን እንዲህ ታደርጋለሽ? ጥፋቱን ደግሞ ለምን እንደዚህ አደረግከው ብላችሁ አብርሽም ለምን አልጠየቃችሁትም? ጠይቃችሁ ምላሽን ለእናንተ ሲሰጠው በቃ ለምን እንዲለያዩ እንኳን ለምን አላደረግሽም? አንቺ ሴትዮ ማለት ነው። እቺ እንደው ስምሽን ራሱ መጥራት አልፈልግም። እግሮ ስር ወድቄ ማምጣት እችላለሁ። እውነት አንቺ ከፈለግሽ እሷ ደስተኛ ያልሆነችው የምትወደው ሰው እኮ እንዴት ነው የምትረሳው? አንቺ ሲጀመር 30 ወንድ ስለምትገለባብጠው ያ ዳንኤል እንግዲህ እንደፈለግሽው ነው የምታጨመላልቅ። ስለዚህ ዘበኛ ስለሆነ 30 ዘበኛ ትቀጥራለሽ። እሱ እንደፈለገ ነው የሚያገላባብጡሽ። ለዛ ነው ይሄ የሚያምር ቤት ውስጥ አስገባ። እንደው ስታወሪ ራሱ ምንድን ነው የሚያንቀጠቅጥሽ? ምን ነው ቁልጥ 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 የሚያደርግሽ? እንደው ስነ ስርዓት የለሽም። የወለድሽው ልጆች ራሱ ምንድን ነው የሚሆኑት? እንደው ሰራተኛ እዛ ቤት እንዴ ምን አይነት ሰራተኛ ትሆኑ? እዛ እንደፈረደበሽ እውነቴ ነው። እዛ ቤት ምሰሪ ዛሬ በቪዲዮ ላይ አይቻለሁ እንዴት እንደምትገለማምጠው እንዴት እንደምታደርገው። እግዚኦ እንዴት ነው የምትሰሩት እዛ ቤት እንደው ያላቸው ይሄ ቪዲዮ እንደው የእነሱ ቪዲዮ የምትከታተሉ ከሆነ እንደው ውጡ። እንደው ስልክ ቢኖረኝ እቺ ሴትዮ ማስረገጥ ነበር የሆነ ቦታ ይዞ ሄዶ። ለወንድ ልጅ ክብር የለሽም እንዴ? ምስቷ ትምጣ፣ እሷ ራሱ አልመታችም። አንቺ ምን ቤት ነሽ? ሆን ብለው ጠርቶት ግብ ውስጥ ማለት ነው። አውቆ ነው ግብ ውስጥ የሚያስገቡት። ዳንኤልም ደግሞ ለምን ያስገባ ለምን አላወራህም አንተ ትደበቀኛለህ ማለት ነው የምታወራ ነገር ትላለች። ደግሞ አይደለም አብራችሁ ሶስታችሁ ቁጭ ብላችሁ ጠርታችሁ ግብ ውስጥ ያስገብቻችሁ አንደኛ ቪዲዮን ቅረጹ እንደዚህ፣ ከዛ እኔ እመጣለሁና በጥፍ አላግጄ ከዚህ ውስጥ አወጣለሁ ሁለቱም ነው አልሹ ብላችሁ ተመካክራችሁ ነው የመጣችሁት። ኧረ ቤተሰቦች ምንድን ነው ይሄ? ሩታ እኮ ዛሬ አብርሽ ይሄ ዳንኤል የሚባለው መቼም ከአብርሽ በኋላ ከአብርሽ በፊት ነው የነበረ እሱ ማለት ነው። ዩቱብ ላይ የምታውቁ ታውቋላችሁ። እስቲ የእሱ ዩቱብ ውስጥ አንድ ሩታ አለች። አንድ ቀን በቪዲዮ አምጥቶታል። ሩታ እኮ ያመጣት አብርሽ ነው። በአብርሽ ቤት እኮ ነው ያወቅነው። ሚዲያ ላይ እኮ የተዋወቀችው። እስቲ የቀልድ የቀልድ ቪዲዮ እንኳን አለ። እስቲ ቱክቱክ ላይ እንኳን አጭር ቪዲዮ አለ የዳንኤል ውስጥ የለም። ሩታ ዛሬ አብርሽ ጋር ስለመጣች ስለታዋቂ ስለሆነች ነው ሁሉም ሰው የተለጠፈበት። ትዳራቸው ስለሚወደዱ በእነሱ መሀላቸው ቀንቶ ነው ሰውም አንዳንዴ እንደዚህ የሚያደርገው። እውነት ነው። የሚወደዱ ሰዎች ላይ ቅናት ይበዛባቸዋል። በጣም ከባድ ነው እውነት ለመናገር ችላችሁ ካልተቋቋማችሁ፣ በጸሎት ካልቆማችሁ በጣም ከባድ ነው። ከዚህ በላይ ገና ብዙ ነገር ይጠብቃችኋል እናንተ ማለት ነው። ፈተና ነው የሚበዛ። እሱን ደግሞ እናንተ መጋፈጥ አልቻላችሁም። የምታደርጉ ነገር ያስጠላል። በተለይ አብርሽ የምታደርጉ ነገር ግን አንተ የምታደርገው ጥሩ አይደለም። ነገር ግን ጥሩም ባይሆን ደግሞ እሱ ሩታ ነበረ እንደፈለገች ማድረግ የነበረበት እንጂ እቺ እጅ ማንሳት የለበትም። ማናት እሷ? ማናት? እቺ ጋምቦራስ ማለት ነው። ምን ትመስላለች? ጅብ እኮ ነው የምትመስለው። አምስት አራት ሰው እኮ ነው የምትመስለው። ውሽ ያረግታ ወይ እንዴት ነው የሚያደርግሽ ግን እንዴት እንደሚቆላት አወራሩ ሁሉ። ይሄ እኮ ትልቅ ሰው ራሱ ቢመጣ ቢያወራት ማለት ነው እሱ አጋጭታ ነው የምትመልሰው። ክብር የላትም በቃ ምንም ስለ ፈጣሪ ነገር ማታቅ ሴት ናት። ጥጋቢ ጥዝ ያደረገ ሴት ናት። የእነሱ ስራ እነዚህ አይነቶች ሰዎች ደግሞ ስራ ከኋላቸው ምን እንደሆነ መገመት አያቅታቸው። እግዚአብሔርን እኔ እንደዚህ አይነቶች ሰዎች አውቃለሁ። አዲስ አበባ ውስጥ ስለነበርኩም ማለት ነው። እንተዋወቃለን። እናንተ ልክስክሳሞች ማለት ነው። ልክስክሳሞች ፈጣሪንም ማታውቁ። እሽ ኧረ ልቦና ያስጥሽ። እውነቴን ነው። በጣም ነው ተናደድኩት እኔ።